በአንድ ቀን ውስጥ ሶስት ምስጢራተ ቤተክርስቲያን ተከናውነውልናል። ምስጢረ ቤተክርስቲያን የተማራችሁ አላችሁ አይደለ? ስንት ነበር የተማራችሁት? ምስጢራተ ቤተክርስቲያን ሰባት ምስጢራተ ቤተክርስቲያን፣ አምስት አዕማደ ምስጢር ይባላል። ከምስጢራተ ቤተክርስቲያን ውስጥ ዛሬ ሶስት ነገሮች ተከናውነዋል። በደንብ በግልጽ እንድታውቋቸው ስለሚያስፈልግ ነው። የመጀመሪያው ምስጢረ ጥምቀት ነው። ሁለተኛ ምስጢረ ሜሮን ነው። ሶስተኛ ደግሞ ምስጢረ ቁርባን ነው የተከናወነው። ምስጢረ ጥምቀት ምንድን ነው? ማን ነው ባለቤቱ? ጌታችን ኢየሱስ ክርስቶስ ነው። እሱ ለእኛ ምሳሌ ለመሆን፣ አርአያ ለመሆን፣ አብነት ለመሆን በዮርዳኖስ ወንዝ በዮሐንስ ተጠመቀ። እሱ ተጠምቆ እኛ ደግሞ ተጠምቀን ልጅነትን እንድናገኝ ማለት ነው። ለክርስትና መሰረት የጣለልን የክርስትና አባት ክርስቶስ ራሱ ነው። እሱ ክርስቶስ ተብሎ እኛም ማናሰኘን ክርስቲያኖች ተባለ። ስለዚህ ከዛ የተነሳ እሱ ምን አለ? በመጨረሻ ሐዋርያቱን 12ቱን ሐዋርያቱን ሰብስቦ የማቴዎስ ወንጌል ምዕራፍ 28 ላይ መጨረሻ ላይ ስታስቡ ሲያሰማራቸው ካስተማረ ካሰለጠናቸው በኋላ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው። ቤተክርስቲያን ይህንን ነው የምትሰራው። ስለዚህ ሂዱና በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸዋል። አሁን በማን ስም ነው የተጠመቃችሁት? በአብ በወልድ በመንፈስ ቅዱስ ስም። ማን ያዘዘው ቃል ነው ይሄ? ክርስቶስ ያዘዘው ቃል ነው ማለት ነው። በቃ አጥምቋቸዋል ሐዋርያትን። ስልጣነ ክህነትን ለሐዋርያት ሰጠ። ሐዋርያት 12ቱ ካህናት ናቸው። አንተ ለጴጥሮስ ለምሳሌ አንተ አለት ነህ፣ በዚህች አለት ላይ ክብርት ቤተክርስቲያንን እሰራታለሁ ብሎ በሐዋርያት መሰረት ላይ መሰረታት ይህችን ቤተክርስቲያን ማለት ነው። ከዛም በኋላ ያንንም መስርቶ ከጨረሰ በኋላ እናንተ የመንግስተ ሰማያትን መክፈቻ ቁልፍ ሰጥቻችኋለሁ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድርም የፈታችሁት በሰማይ የተፈታ ይሆናል ብሎ ይህንን የመንግስተ ሰማያትን ቁልፍ ለካህናት የሰጠው ማለት ነው። አሁን ያኔ ሐዋርያት ካህናት ናቸው። የመጀመሪያዎቹ ካህናት ማን ናቸው? አዲስ ኪዳን ሐዋርያት ናቸው። ስንት ናቸው ሐዋርያት? 12 ናቸው። እነዚህን 12ን ሐዋርያትን ነው ያሰማራው። ሂዱ አላቸው፣ ላካቸው። ሂዱ ወደ ሁሉ ወደ ዓለም ሁሉ ዙሩ፣ እያጠመቃችሁ ምን አድርጓቸው? ደቀ መዛሙርት አድርጓቸው። ያ ከዛ ጊዜ ጀምሮ ሲወርድ ሲያያዝ መጥቶ እኛ ዛሬ ያለንበት ላይ ደረሰ ማለት ነው። ስለዚህ እኛም በአሁኑ ዘመን ያለነው ካህናት የሐዋርያት ተከታዮች ነን ማለት ነው። ከሐዋርያት የተማርነውን፣ ከሐዋርያት የተነገረንን የሰማነውን፣ ሐዋርያት ደግሞ ከማን ነው የተማሩት? ከክርስቶስ የተማሩትን። ከክርስቶስ የተማሩትን እነሱ ለሚቀጥለው ትውልድ ሁሉ እያስተላለፈ እኛ ድረስ ደረሰ ማለት ነው። እኛም ይኸው ትእዛዝ ታዘናል ማለት ነው። ምን አድርጉ ነው የተባልነው? በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው። ስለዚህ ማርቆስ ወንጌል ላይ ምዕራፍ 16 ቁጥር 16 ላይ ያለው ያመነ የተጠመቀ ይድናል የሚለው ቃል በቃል ዛሬ ባላችሁ በተጠመቃችሁ ላይ ተፈጽሟል። ለምን? የመጀመሪያ እምነት ያስገድዳችሁ የለም አይደል? በራሳችሁ ፍላጎት አመናችሁ። ከዛም በኋላ ትምህርት ተማራችሁ። መምህራችሁ ትምህርት እየተመላለሱ አስተምሯችኋል አይደል? ተምራችኋል። የሚያስፈልገውን ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን በቂ ግንዛቤ ወስዳችኋል። አያልቅም ትምህርቱ። ከዚህ በኋላ ነው እየጠነከረ የሚሄድ። ከዚህ በኋላ ጎብዛችሁ እንድትማሩ እንመክራችኋለን። ለጊዜው ግን አምናችሁ ክርስቶስን ለመከተል የሚበቃ ትምህርት ወስዳችኋል ማለት ነው። ስለዚህ አመናችሁ። ካመናችሁ በኋላ ምን ተከተለ? ያመነ ከዛ ምንድን ነው ያለው? የተጠመቀ ይድናል። አሁን አያችሁ፣ ጥምቀት ተከተለ ዛሬ ማለት ነው። ጥምቀት ዛሬ ተከተለ ማለት ነው። አሁን አንድ ነገር በደንብ አስተውላችሁ እንድታዩ እፈልጋለሁ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለምንድን ነው? ዓለምን ሊያድን ነው፣ ለማዳን። አሁን መዳን ነው። መጀመሪያ የነበረው 5500 ዘመን በጨለማ የነበረ ሕዝብ ነበረ። ከአዳም ጀምሮ እስከ ክርስቶስ ድረስ ሞት ነግሶ ነበር። ያንን ሞት ክርስቶስ ምን አደረገልን? አጠፋልን። በመስቀሉ በደሙ ነፃ አወጣን ማለት ነው። ከዚህ በኋላ ደግሞ አሁን ነፃ ወጥተናል። ድሮ ኃጢአት የአባት ኃጢአት ለልጅ ይተላለፍ ነበረ። የልጅ ኃጢአት እየተላለፈ ይመጣ ነበረ። ከክርስቶስ ሞት በኋላ ግን ምን ቀረ ማለት ነው? ከአንዱ ወደ አንዱ የሚተላለፍ ጠፋ ማለት ነው። እንደ በሽታ አይተላለፍም። ገብቷችኋል አይደለ? አሁን ሁሉም በሰራው ስራ ነው ኃጢአትና ጽድቅን የሚያደርገው ማለት ነው። በሰራው ኃጢአት ይጠየቃል፣ በሰራው ደግሞ ጥሩ ነገር ደግሞ ይመሰገናል ማለት ነው። ስለዚህ የመጨረሻው ድህነት የሚፈጸመው እንደገና ምንድን ነው? በጥምቀት ነው ማለት ነው። ያመነ የተጠመቀ ምን ይላል? ይድናል። ስለዚህ ዛሬ አመናችሁ፣ የተጠመቃችሁት በአብ በወልድና በመንፈስ ቅዱስ ስም ተጠመቃችሁ። ከዛም በኋላ ድህነት ተፈጸመላችሁ ማለት ነው። ሌላኛው እንደገና ደግሞ አሁንም መጽሐፍ ቅዱስ ላይ የዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ የተወለደ ምን ይላሉ? አሁንም ይድናል፣ የእግዚአብሔርን መንግሥት ይወርሳል ይላል። ከውሃ መወለዳችን በጥምቀት አሁን የተጠመቅነው ነው። በመንፈስ ደግሞ መወለዳችን መንፈስ ቅዱስን የምናገኝበት ቅብአ ሜሮን ይባላል ማለት ነው። ቅብአ ሜሮን፣ ይሄ ቅብአ ሜሮን በተለየ መልኩ በልዩ ጸሎት እንጂ እንደ ምድራዊ ቅባት ወይም እንደ ምድራዊ ዘይት አይደለም ማለት ነው። ገብቷችኋል አይደል? ጳጳሳት ከፓትርያርኩ ጀምሮ በጸሎት እየጸለዩ የሚሰሩትና የሚያወጡት ነው። በጸሎት ሆኖ ለዚህ ዓላማ መንፈስ ቅዱስን መቀበያ የሆን ዘንድ የተሰጠ ነው ማለት ነው። ስለዚህ አብራችሁ በምን ከበራችሁ? በሜሮን ከበራችሁ ማለት ነው። ሜሮን ስትቀቡ ወይም ደግሞ ሜሮኑ አብሮ ከተጠመቃችሁት ጋር አብሮ ሲደረግ ነበር። አይታችኋል ሲጨምር አይደለ? እሱ ማለት ነው። በመንፈስ መወለድ ማለት ደግሞ እሱ ነው። የመንፈስ ተወልዳችሁ ምን ሆናችኋል? ልጆች ሆናችኋል። የማን ልጅ? የእግዚአብሔር ልጆች። ስለዚህ ምስጢረ ጥምቀትም የድህነታችን ውጤት ነው። ሜሮንም የድህነታችን ውጤት ነው። ሌላውና የመጨረሻችን መደምደሚያው የዮሐንስ ወንጌል ምዕራፍ 6 ላይ በደንብ ተጽፎ እንደሚታየው ከ36 ጀምሮ ብታነቡት ደግሞ የበለጠ ጎልቶ ታይቷል። ስጋውና ደሙ ነው። ስጋውና ደሙን ደግሞ የሰጠን ጌታችን ኢየሱስ ክርስቶስ ዓርብ ሊሰቀል በዕለተ ሐሙስ ማለት ነው። ሐሙስ ማታ ላይ እራት ሰርቶ ደቀ መዛሙርቱን አነሳና ህብስቱን አነሳና ምን አደረገው? ባረከው፣ ቆረሰው፣ ለደቀ መዛሙርቱም ሰጣቸው። ምን አለ? እንካችሁ ይሄ ነገ ስለእናንተ የሚቆረሰው ስጋዬ ነው ብሉ። እንደገና ደግሞ ወይኑን አነሳና ምን አደረገ? ባረከ። ከዛ ይህንንም አነሳና እንካችሁ ነገ ስለእናንተ የሚፈሰው ምን ነው አለ? ደሜ ነው ጠጡ አለ። ስለዚህ ይሄንን ካለ በኋላ ምን አላቸው ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ የዘላለም ምን አለ ሕይወት አለው አለ ማለት ነው። ስለዚህ የዘላለም ሕይወት የክርስትና ፍጻሜያችን የዘላለምን ሕይወት ማግኘት ነው። ገብቷችኋል አይደለ? በዚህ ምድር ላይ ሳይሆን ዋና ቤታችን የት ነው ያለው? በሰማይ የሚኖረው ነው ማለት ነው። ከክርስቶስ ጋር የሚያኖረን ልዩ የሆነ መንፈሳዊ ማዕድ ነው ማለት ነው። ዛሬ እዚህ ጋር አሁን ካህናቱ ሲያቆርቧቸው የነበረው ቆርባችኋል አይደል? አሁን አንዱ ስጋውና ደሙ የሚዘጋጀው ይሄ ነው። ወይኑ ተባርኮ በቅዳሴ ምን ይሆናል? የክርስቶስ ደም ይሆናል ማለት ነው። ስጋው ያኛው ህብስት የነበረው ተባርኮ የክርስቶስ ምን ይሆናል? ስጋ ይሆናል። ይሄን ማን ነው የሰራው? ጌታችን ኢየሱስ ክርስቶስ ራሱ ሰርቶ በሰጠን መልኩ ማለት ነው። ስለዚህ ስጋውን በልታችኋል፣ ደሙን ጠጥታችኋል። ምን ሆናችሁ ማለት ነው? ድህነት አገኛችሁ፣ የዘላለም ሕይወት። ከዛሬ ጀምሮ ሳትጠራጠሩ የዘላለም ሕይወት አግኝታችኋል። ቃሉ ሰማይና ምድር ያልፋል እንጂ ቃሌ ግን አያልፍም ነው ያለው። በቃ የእሱ ቃል ነው። ይሄው ያመነ የተጠመቀ ይድናል። አምናችኋል፣ ተጠምቃችኋል፣ ድናችኋል ማለት ነው አይደል? ድናችኋል በክርስቶስ። ክብር ለአምላካችን ይሁን። ስጋውን በልታችኋል፣ ደሙን ጠጥታችኋል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ብሏል። የዘላለም ሕይወት አግኝቷል። ክብር ለአምላካችን ይሁን። ይሄ ከሆነ ደግሞ አንድ ደግሞ ሐዋርያው ቅዱስ ጳውሎስ ያስጠነቅቃትን ቃል ነግሬያችሁ ጨርሳለሁ ማለት ነው። ገላትያ ምዕራፍ 5 ቁጥር 3 ላይ በክርስቶስ ነፃ ወጥታችኋል፣ ነፃ ወጥታችኋል፣ ድናችኋል ማለት ነው። አሁን ድነናል አይደል ያለው? የድነት አዋጅ አውጀናል፣ ድነናል፣ ነፃ ወጥታችኋል። ግን ዳግመኛ ይላል በባርነት እንዳትያዙ ይላል። ገብቷችኋል? አሁን ድናችኋል፣ ነፃ ናችሁ። ዳግመኛ ግን ምን ያስፈልጋል ማለት ነው? መጠንቀቅ ይፈልጋል። በባርነት ዲያብሎስ በባርነት እንዳይዘን ኃጢአት እንደገና በባርነት እንዳይዘን ምን አለ ማለት ነው? መጠንቀቅ ይፈልጋል ማለት ነው። ደግሞ መጠንቀቅ ይችን ካለን በኋላ እግዚአብሔር ደግሞ እንድንበት ዘንድ ይውላል። ሰዎች ነን፣ ምናልባት ደካሞች ነንና ኃጢአት ከሰራና ከአቅማችን በላይ ሆኖ ደግሞ ምን ተዘጋጅቶልናል? ንስሐ የሚባል ነገር ተዘጋጅቶልናል። ምስጢረ ንስሐ የሚባል ከሰባቱ ምስጢራት አንዱ ነው። ሁል ጊዜ በሕይወታችን ላይ መውደቅ መነሳት ሊኖር ይችላል። መውደቅ መነሳት ሲኖር ደግሞ ምንድን ነው የምናደርገው? ንስሐ እንገባለን። ንስሐ ደግሞ ምን ያደርጋል ማለት ነው? እንደገና ያድሰናል ማለት ነው። ከባርነት ምን ያደርገናል? ነፃ ያወጠናል። ድነታችን ተፈጽሟል። ግን እንቅፋት መሃል ላይ ቢገጥመን ደግሞ ምን አለ? ንስሐ፣ ምስጢረ ንስሐ ያኔ ይፈጸማል ማለት። ስለ ምስጢረ ንስሐ ወደፊት ይበልጥ እየተማራችሁ ስለምትወዱ ይሆናል። ግን የዛሬይቱ ቀን ፍጹም የሆነ ድህነት፣ የክርስቶስ ድህነት በእናንተ ላይ መፈጸሙን ይህን እንድታምኑ ነው። ስለዚህ ከዚህ በኋላ የሚኖረው ደግሞ በጥንቃቄ ከክርስቶስ ጋር መኖርን ይፈልጋል ማለት ነው። ስለዚህ ከክርስቶስ ጋር እንድንኖር እግዚአብሔር አምላካችን ይርዳ። እንኳን የክርስቶስ ልጆች ለመሆን አበቃችሁ። ይህን ያህል ካልኩ ይበቃኛል። እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን።
አሜን።
አሁንም እንግዲህ እኛ አንድ መዝሙር እንዘምር።
አዎ።
ሰናይ ጊዜ የሚለውን ትችላላችሁ። ሰናይ ጌ ሰተ።